ዕድሜ መግፋት ከፕሬዝዳንታዊ ምርጫ እንዲወጡ ያስገደዳቸው ተሰናባቹ የአሜሪካው ፕሬዝደንት ጆ ባይደን በዋይት ሀውስ ባሉበት በዚህ ሰዓትም ተመራጩ ፕሬዝደንት ዶናልድ ትራምፕ አዲሱን የአውሮፓውያን 2025 መግባትን በጉጉት እየተጠባበቁ ባሉበት የ2024 የመጨረሻ ወር ታህሳስ ላይ የተከናወነ ከባድ የሳይበር ጥቃት አሜሪካ አጋጥሟታል። የአሜሪካ ግምጃ ቤት ላይ ያነጣጠረ የሳይበር ጥቃት እንዳጋጠመ ሲገለጽ ለዚህ ተግባርም ቻይናን ተጠያቂ ማድረግን መርጠዋል የአሜሪካ ባለስልጣናት። በቻይና መንግስት የተደገፉ የመረጃ ጠላፊዎች የአሜሪካን የግምጃ ቤት የዲጂታል ስርዓቶችን ሰብረው በመግባት የሰራተኞችን የስራ ኮምፒውተሮችንና አንዳንድ ሰነዶችን መውሰዳቸውን የአሜሪካ ባለስልጣናት መግለጻቸውን ቢቢሲ በፊት ገጹ አስነብቧል። ድርጊቱ የተፈጸመው በወርሃ ታህሳስ መጀመሪያ ላይ መሆኑን የጠቀሰው ግምጃ ቤቱም ስለ ክስተቱ ለሕግ አውጪዎች ምክር ቤት በጻፈው ደብዳቤ ለሕዝብ ይፋ ማድረጉ ተነግሯል። የአሜሪካ ኤጀንሲ ድርጊቱን ትልቅ ክስተት ሲል የገለጸው ሲሆን ከኤፍቢአይ እና ከሌሎች ኤጀንሲዎች ጋር በመሆን የደረሰውን የጉዳት መጠን ለማጣራት እየሰራ እንዳለም አስታውቋል። ለዚህ የአሜሪካ ውንጀላ ምላሽ የሰጠችው ቻይና በዋሽንግተን ዲሲ የሚገኘው የቻይና ኤምባሲ ቃል አቀባይ ለቢቢሲ እንደተናገሩት ውንጀላው የስም ማጥፋት ጥቃት አካል እንደሆነና ምንም ተጨባጭ ማስረጃ የሌለው መሰረተ ቢስ ክስ ነው ሲልም አጣጥሎታል። የአሜሪካ ግምጃ ቤት ግን ለሕግ አውጪዎች ምክር ቤት በጻፈው ደብዳቤ ላይ በቻይና መቀመጫውን ያደረገ ተቋም ለጠላፊዎች የርቀት የቴክኒክ ድጋፍ በሚሰጥ የሶስተኛ ወገን አገልግሎት አቅራቢ ድጋፍ ነው ይህንን ተግባር የፈጸመው ሲል ገልጿል። አሁን ላይ ጠላፊዎቹ የግምጃ ቤቱን መረጃ መመልከታቸው እንደቀጠለ የሚያሳይ ምንም ማስረጃ ግን እንደሌለ መጠቀሱን አልጄዚራ በዘገባው አትቷል። ግምጃ ቤቱም ከኤፍቢአይ ጋር እንዲሁም የሳይበር ደህንነትና መሰረተ ልማት ደህንነት ኤጀንሲና ከሶስተኛ ወገን ፎረንሲክ መርማሪዎች ጋር በመሆን አጠቃላይ የሳይበር ጥቃቱ ያደረሰውን ተጽዕኖ እየመረመሩ ስለመሆኑም ተነግሯል። እስካሁን ባለው መረጃ መሰረትም የአሜሪካ ባለስልጣናት ጥቃቱ የተፈጸመው በቻይና መሰረቱን ባደረገ Advanced Persistent Threat በተባለ ተቋም ነው ብለዋል። ግምጃ ቤቱም በታህሳስ 8 ቀን የሳይበር ጥቃት በተቋሙ ላይ መድረሱን ማወቁን ሲያነሳ አጠራጣሪው እንቅስቃሴ ግን ለመጀመሪያ ጊዜ የታየው በወርሃ ታህሳስ 2 ቀን መሆኑን ሲያብራራም ተቋሙ ተግባሩ የሳይበር ጥቃት መሆኑን ለማረጋገጥ ግን 3 ቀናትን መውሰዱን አስታውቋል። እስካሁን ድረስ ግን በሳይበር ጥቃቱ የተወሰዱ መረጃዎች ምንነት ወይም ጥቃቱ መቼና ለምን ያህል ጊዜ እንደተፈጸመ ወይም እንደቆየ እስካሁን አልተገለጸም። ነገር ግን የአሜሪካ ባለስልጣናት ለዚህ የሳይበር ጥቃት በቀጥታ ተጠያቂዋ ቻይና ናት ሲሉ ከሰዋል። የቻይና ኤምባሲ ቃል አቀባይ ሊዩ ፔንግዮን ግን የቻይና መንግስት በጉዳዩ እጁ እንደሌለበት ሲገልጹ የመረጃ ሰርጎ ገቦችን አመጣጥ ለማወቅ አስቸጋሪ ሊሆን ይችላል፣ ስለዚህ መቸኮል አያስፈልግም፣ ጊዜው ገና ነው በማለት ክሱን ውድቅ አድርገውታል። የሚመለከታቸው አካላትም ይህንን የሳይበር ጥቃት ሙሉ መረጃ በሚገልጹበት ጊዜ ሙያዊና ኃላፊነት የተሞላበት አመለካከት እንደሚያንጸባርቁ፣ መደምደሚያቸውም በበቂ ማስረጃ ላይ ካልተመሰረተ መሰረተ ቢስ ግምቶችና ውንጀላዎች የጸዱ ይሆናል ብለን ተስፋ እናደርጋለን ብለዋል። አሜሪካ ግን ለሚያጋጥማት የተለያዩ የሳይበር ጥቃቶች ቻይና ላይ ማላከክና ስም ማጥፋቷን ማቆም አለባት ሲሉም ቃል አቀባዩ ጠንከር ያለ ምላሽ ሰጥተዋል። ይህ ከባድ ነው የተባለለት የሳይበር ጥቃትን ያስተናገደችው አሜሪካ ለጉዳዩ ባለቤት የሰጠችው ደግሞ ቻይናን መሆኑ በመካከላቸው ያለውን ስንጥቃት ይበልጥ እንዳያሰፋው ከወዲሁ ተሰግቷል። በጉዳዩ ላይ ጥልቅ ምርመራ እየተደረገበት እንዳለ ያስታወቀው የአሜሪካ መንግስት በማጠቃለያ የምርመራው ውጤት ይፋ ሲደረግ ምን አይነት ጉዳዮች ይነሳሉ የሚለው ጉዳይ ግን ካሁኑ የተለያዩ የዓለም አቀፍ የመገናኛ ብዙሃንን ትኩረት ሰቅዞ ይዟል።